መረጃዎቹን በማቅረቡ ሜሮ ሙልጌታ ነኝ አብሬያችሁ ቆይታ ማደርገው። የኢትዮጵያ መድኃኒት አቅራቢ አገልግሎት አመራሮች ከቢልና ሜሊንዳ ጌትስ ፋውንዴሽን መስራችና ሊቀመንበር ቢል ጌትስ ጋር ተወያይተዋል። በመድረኩ የአገልግሎቱ ዋና ዳይሬክተር ዶክተር አብዱል ቃድር ገልገሎ የሕክምና ግብዓት አቅርቦት ሰንሰለቱ የመረጃ ስርዓቱን ግልጸኝነት ያለውና ተደራሽነቱ የተረጋገጠ መሆኑን አስረድተዋል። በሌላ በኩል ቢልና ሜሊንዳ ጌትስ ፋውንዴሽን የመድኃኒት አቅርቦት ሰንሰለቱን ለማጠናከር ባደረገው የገንዘብና የቴክኒክ ድጋፍ የተሰሩ በርካታ ስራዎች አፈጻጸም ሪፖርት ቀርቦ ምክክር ተደርጓል። ማህበረሰቡ ከሕክምና ግብዓት አቅርቦቱ ተጠቃሚ እንዲሆንና የመድኃኒት ብክነት መጠንን በእጅጉ እንደቀነሰ መገለጹን የአገልግሎቱ መረጃ ያመላክታል። የግብዓት ተደራሽነቱን ይበልጥ ለማረጋገጥ የስርጭት ሂደቱ ላይ ትብብር እንደሚደረግም የፋውንዴሽኑ መስራች ቢል ጌትስ ተናግረዋል። በዝርዝር ወደምንመለከተው ጉዳያችን እናልፋለን። በኢንዱስትሪ ፓርኮች ልማት የተመቻቸው መደላደል ዓለም አቀፍ ተወዳዳሪ የሆኑ ፓርኮች መፍጠር መቻሉ ተነገረ። የመሰረተ ልማቶች መሟላትና የማክሮ ኢኮኖሚ ማሻሻያው ባለሀብቶችን መሳብ መቻሉም ተገልጿል። ይህ የተባለው የኢንዱስትሪ ፓርኮች አቅምና ለኢንቨስተሮች ያለው ምቹ ሁኔታ ላይ ትኩረት ባደረገው ውይይት ነው። በዚህ ጉዳይ ላይ ባልደረባችን ቅድስት አባተ ተጨማሪውን ይዛለች። ተመልካቾቻችን፣ በምሽቱ ፋና ዘጠናችን የቢዝነስ ዘገባ መረጃዎቻችን ነው እየተከታተላችሁ የምትገኙት። አሁን ደግሞ ከዓለም አቀፍ ምንጮች ወዳገኘነው መረጃችን እናልፋለን። የቻይናው ፕሬዚዳንት ሺ ጂንፒንግ በአፍሪካ ቢያንስ 1 ሚሊዮን የስራ ዕድል ለመፍጠር ቃል መግባታቸውን አልጀዚራ በገጹ አስነብቧል። ይህን ተከትሎም ቻይና ለአፍሪካ ሀገራት 360 ቢሊዮን ዩዋን ወይም 51 ቢሊዮን ዶላር አዲስ ፋይናንስ እንደምትሰጥና በአህጉሪቱ ያለውን ግንኙነት ለማሳደግ 30 የመሰረተ ልማት ፕሮጀክቶችን እንደምትደግፍ በቻይና የአፍሪካ የትብብር ጉባኤ ላይ ፕሬዚዳንቱ ገልጸዋል። ፕሬዚዳንቱ በትብብር ጉባኤው ላይ በቤጂንግ ከተሰበሰቡ ከ50 በላይ የአፍሪካ ሀገራት የተውጣጡ ልዑካንን ባነጋገሩበት ወቅት ከፋይናንስ ውስጥ 29.6 ቢሊዮን ዶላር በብድር፣ 9.9 ቢሊዮን ዶላር ደግሞ በቻይና ኩባንያዎች አዲስ ኢንቨስትመንት እንደሚቀርብም ገልጸዋል። ቻይናውያንና አፍሪካውያን ተባብረው በመስራት አዲስና የላቀ ስኬት ሊያስመዘግቡ እንደሚገባም ፕሬዚዳንቱ አመላክተዋል። መረጃው የአልጀዚራ ነው። ተመልካቾቻችን፣ የቢዝነስ ዘገባ መረጃዎቻችን እነዚህ ነበሩ። መረጃዎቹን በማቅረቡ ሜሮ ሙልጌታ አብሬያችሁ ቆይታ አደረግኩኝ። ከቀሪ የፋና ዘጠና ዝግጅቶች ጋር መልካም ምሽት ይሆንላችሁ።